በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስከ ጋብቻ ጊዜ ድረስ መደንገል። በሀገራችን በኢትዮጵያ የድንግልና ሕይወት ከጥንት አባቶቻችን ጀምሮ የተከበረና በማንኛውም ሰው ዘንድ ዋጋ ያለው ነገር ነበር። ይኸውም ይታወቅ ዘንድ የድሮ ሰዎች ልዩ ልዩ ዘዴና ጥናት አድርገውለት ሲሰሩበት ቆይተዋል። ማለትም አንድ ሰው ዕድሜው ወይም ችሎታውና ስሜቱ የኑሮ ደረጃውም ማግባት እስከሚፈቅድለት ድረስ በድንግልና መኖር ግዴታው ነበር። ስለዚህ ሴቷና ወንዱ እንዳይተያዩ፣ እንዳይገናኙና እርስ በርሳቸው ስህተት እንዳይሰሩ በማለት በልዩ ልዩ ዘዴ ይጠበቁ ነበር። በሀገራችን የታላላቅ ሰዎች ልጆች የተባሉት ሴቶች የሆኑ እንደሆነ በሞግዚቶችና በወላጆች እየተጠበቁ በክብር በማዕረግ ያድጉ እንደነበር፣ ወንዶች የሆነ እንደሆኑ ደግሞ እንደ ገዳም እንደ አምባ ያለ ከሰው የተለየ ቦታ ተሰጥቷቸው በንጽህናና በድንግልና ያድጉ እንደነበር ታሪክ በሰፊው ያስረዳል። በዝቅተኛውም ማህበረሰብ ቢሆን እንደ ዛሬ ጊዜ ሳይዘገዩ በፍጥነት ስለሚጋቡ እስከዚያው ድረስ ግን ድንግልናን ጠብቆ ለመቆየት የተቻላቸውን ሁሉ ሳያደርጉ አይቀሩም ነበር። ዛሬ ዛሬ ደግሞ እጅግ በዛ እንጂ በሁሉም ረገድ እስኪደረጁ ድረስ ሳያገቡ መዘግየቱ መልካም ሆኖ ሳለ ስለ ንጽህናቸው አጠባበቅ ደግሞ ምንም የተወሰደ እርምጃ ስለሌለ የድንግልና ሕይወት እየቀለለና ዋጋ እያጣ መጥቷል። በጨቅላ ዕድሜያቸው ያገቡ ልጆች ጋብቻቸው እንደማይጸናና ችግር እያጋጠማቸው እንደሆነ ሁሉ ሳያገቡ ድንግልናቸውን የሚያጠፉና ስድ የለመዱ የዛሬ ተጋቢዎችም ራሳቸውን ገቶ መያዝ ስለማይሆንላቸው ከትዳር በኋላ ሲያዝኑና ሲያለቅሱ ማየት የዘወትር ክስተት ሆኗል። ስለዚህ ድንግልናን የመጠበቅ ጥቅም ይህ ነው ተብሎ ከሚጠቀሰው በላይ ስለሆነ የትዳር ሕይወቱን ጤናማነት የሚሻ ሁሉ ከጋብቻ በፊት ድንግልናውን ሳያስደፍር መኖር ይኖርበታል። እንደዚሁም እስራኤላውያን ከጋብቻ በፊት ድንግልና እንዳይጠፋ የሚቆጣጠሩበት ከባድ መንፈሳዊ ሕግ ፈጣሪ ሰጥቷቸው ነበር። ማለትም ከጋብቻ በፊት ድንግልናውን የሚያጠፋ ሁሉ በድንጋይ ተወግሮ በእሳት ተቃጥሎ ይገደል ነበር። ዛሬ ዛሬ በአንዳንድ የሀገራችን ገጠራማ አካባቢዎች እንደሚደረገው ሁሉ በእስራኤላውያንም ዘንድ አንድ ሰው ሁነኛ የትዳር አጋሩን አግኝቶ እስከሚያገባ ድረስ ድንግልናውን ጠብቆ ይኖር ነበር። እነዚህ የታሪክ ማስረጃዎች እስከ ጋብቻ ድረስ ድንግልናን ጠብቆ መቆየት አግባብ እንደነበር ያስረዳሉ። ወደ ጥንታውያን ግሪክ አይነ ልቦናችንን የመለስን እንደሆነ ደናግል ተለይተው የሚኖሩበት በእውቀትና በስልጣኔ ይጎለምሱበት የነበረ ቦታ ተለይቶ ፓርቴናጎኒዮን በሚል ስያሜ እንደነበረው እስካሁን ድረስ ያሉ የግንቦቹ ፍራሽና ታሪክ ያስረዳሉ። ድንግልናን መጠበቅ ለጊዜው ወይም እስከ ጊዜው የሚባለው እስከ ትዳር ለማለት ነው። ከትዳር በኋላ ግን ወንዱ ድንግልናውን በከበረ ስጦታነት በረቂቅ መንገድ ለሚስቱ ሲያስረክብ፣ ሴቲቱ ደግሞ እንደዚሁ ሕጓን በገሲስ ሊታወቅ በሚችል መልኩ በግዘፍ ለባሏ ትሰጣለች። ይህ ሲሆን በባልና በሚስት መካከል ጥልቅ የሆነ መከባበር፣ መተሳሰብ፣ መተማመንና መፈቃቀር ይጎለብታል። እንደ ምንኩስና ሁሉ ጋብቻን በድንግልና ተጠብቀው ከኖሩ በኋላ ሊገባበት ይገባል። ጋብቻ እንደፈቀዱ በኃጢአት ሲጨማለቁ ከኖሩ በኋላ በመጨረሻ የሚፈጸም ስርዓት አይደለም። ምንም እንኳን ደናግላን ካልሆኑ ማግባት አይቻልም ባይባልም በድንግልና ሆነው የሚፈጽሙት ጋብቻ ግን ብዙ ጸጋና በረከት አለበት። ጋብቻ በደናግላን ያምራል። የብዙ ቅዱሳን ወላጆችም በድንግልና ኖረው በቅዱስ ጋብቻ የተወሰኑ ናቸው። ቅዱስ ጳውሎስ ስለ ድንግልና በተናገረበት አንቀጽ ስለ ደናግል የጌታ ትእዛዝ የለኝም አንደኛ ቆሮንቶስ ምዕራፍ 7 ቁጥር 25 በማለት የተናገረው በሕይወት ዘመን በሙሉ በድንግልና ስለመኖር ነው እንጂ እስከ ጋብቻ ጊዜ ድረስ በድንግልና ለመኖር ሥርዓትም ትእዛዝም የለም ለማለት አይደለም። እስከ ጋብቻ ጊዜ ድረስ ማንኛውም ሰው ድንግልናውን ጠብቆ የመኖር መንፈሳዊ ግዴታ አለበት።
ድንግልናን እስከ ጋብቻ ድረስ ጠብቆ ማቆየት ለሰው ልጅ በሙሉ የተሰጠ ችሎታ ነው። ስለዚህ ይህ በውዴታ መደረግ ያለበት ነገር ብቻ አይደለም፣ መንፈሳዊ ግዴታና ትእዛዝ እንዳለበት መታወቅ አለበት። መላ ዘመንን በድንግልና ኑሮ ለመፈጸም ግን አስቀድሞ እንደተገለጸው መመረጥና መታደል ያስፈልጋል። የማቴዎስ ወንጌል ምዕራፍ 19 ቁጥር 11። በአዋጅ የተደነገጉትን አጽዋማት በተሰራላቸው ቀኖና መሰረት መጾም ለሁሉም የሚቻል ነው። ሥርዓቱ የተሰራው የሰውን ሁሉ አቅም በሚያውቅ በመንፈስ ቅዱስ ነውና። ከዚያ አብልጦ ምንም ያህል ሳይቀምሱ እንደ ሙሴና እንደ ኤልያስ ለ40 ቀናት ለመጾም ግን መመረጥና መታደልን ይጠይቃል። መላ ዘመንን በድንግልና ለመኖርም እንዲሁ ሲሆን እስከ ጋብቻ በንጽህና ለመቆየት ግን ለሰው ሁሉ የታወጀ ነው። ዘጸአት ምዕራፍ 34 ቁጥር 28፣ አንደኛ ነገሥት ምዕራፍ 19 ቁጥር 8። በድንግልና መኖር የማይቻል ነገር ነውን? አንዳንድ ሰዎች ድንግልናን መጠበቅ የማይቻል ነገር እንደሆነ አድርገው ሲናገሩ ይደመጣል። እውነት ድንግልናን መጠበቅ ይቻላል? አዎን፣ በደንብ ይቻላል። የማይቻል ቢሆን ኖሮ ፈጣሪ የፈጠረውን ፍጥረት ይዘት ያውቃልና እስከ ጋብቻ ጊዜ ድረስ ድንግልናችንን እንድንጠብቅ ባላዘዘን ነበር። ከበሬ መራገጥን ከአህያ ደግሞ መዋጋትን የሚጠብቅባቸው የለም። ለዚህ ስላልተፈጠሩ አይቻላቸውምና። እግዚአብሔርም ለሰው የማይቻለውን አያዘውም አይጠብቅበትምም። ሩካቤ ሥጋን እንደምንተነፍሰው አየር፣ እንደምንጠጣው ውሃና እንደምንመገበው ምግብ መቁጠር የለብንም። ምክንያቱም እነዚህን ያጣ ሰው ብዙ ሳይቆይ ወደ ሞት ይሄዳል። ሰው ግን ሩካቤ ባለማድረግ ብዙ ሊፈተን ይችል ይሆናል እንጂ አይሞትም። ስለዚህ ሩካቤ ሥጋ የማይቋቋሙት ነገር አይደለምና ድንግልናን መጠበቅ ይቻላል። ድንግልናን መጠበቅ አይቻልም በማለት የሚያምኑ ሰዎች ከግትር አቋማቸውና ከድክመታቸው የተነሳ ብዙ ደናግላንን እንደ ምሳሌ ቢያቀርቡላቸው እንኳን አያምኑም። ወይም ጤናማነታቸውን እንጠራጠራለን በማለት ምክንያት ይደረድራሉ። ነገር ግን ንጽህናን መጠበቅ የመሰለ ጤናማነት የለም። ከኃጢአት ተለይቶ ድንግልናን በመጠበቅና ነፍስን ጤናማ ማድረግ ከጤናማነትም በላይ ነው። ጤና ማጣትስ እንደ ክፍት ቤት የዘማውያን መናኸሪያ መሆን ነው። ስለዚህ በአወናባጆች አሉባልታ በመደናገጥ ጤናችንን እስከ መጠራጠር ደርሰን ራሳችንን ለመፈተሽ ወደ ዝሙት ከማምራት በሰራነው ሥራ መልካምነት ሙሉ እምነት ኖሮን ድንግልናችንን መጠበቅ ይገባናል። በዝሙት መሸነፍ የሚጀመረው ድንግልናን መጠበቅ የማይቻል ነገር እንደሆነ ከማሰብ ነው። አልችልም ያለ ተሸንፏልና። ነገር ግን ለሚያምን እንኳን ድንግልናን መጠበቅ ይቅርና ከዚያም በላይ የሆነ ነገር ይችላል። በእኔ የሚያምን እኔ የማደርገውን ሥራ እርሱም ደግሞ ያደርጋል፣ ከዚህም ይበልጥም ያደርጋል በማለት የሁሉ ፈጣሪ ለሰው ልጆች የገባው ቃል ኪዳን የሚሻር አይደለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 12። ሰው ድንግልናውን ለመጠበቅ ዝንባሌ ሲኖረው መንፈስ ቅዱስም ይደግፈዋል። ስለዚህ ራሱን መግዛትና ስሜቱን አሸንፎ ለመኖር ይችላል። ከመንፈስ ቅዱስ ፍሬዎች አንዱ ራስን መግዛት ነውና ገላትያ ምዕራፍ 5 ቁጥር 23። ስለዚህ ንጽህናውን ለመጠበቅ የኃይሉ ምንጭ መንፈስ ቅዱስ ከሆነ ድንግልናን ጠብቆ መኖር አይቻልም ለማለት አያስደፍርም። ሐዋርያው ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በማለት የተናገረው ቃል ድንግልናን ጠብቆ መኖርንም ይመለከታል። ፊልጵስዩስ ምዕራፍ 4 ቁጥር 13። ስለዚህ በእምነት እየታገዙ ድንግልናን ጠብቆ መኖር ይቻላል። የማቴዎስ ወንጌል ምዕራፍ 17 ቁጥር 20። በቅዱስ መጽሐፍ ለሚያምን ሁሉ ይቻላል እንደተባለ እንኳን ድንግልናን መጠበቅ ይቅርና ለሚያምኑ ሰዎች የማይቻል የመሰለ ነገር ሁሉ ለሚያምኑ ሰዎች ይቻላል። መንፈሳዊነት ማለት ረቂቅነት ማለት ነው። ረቂቅነት ማለት ደግሞ ረቂቅ ነገሮችን ማሰብና ማድረግ መቻል ማለት ነው። አንድ ክርስቲያን ድንግልናን መጠበቅ እንደማይቻል አድርጎ ካመነ መንፈሳዊ ነው ማለት እንዴት ይቻላል?
ድንግልናን መጠበቅ በእኛ ዘመን የተጀመረ አዲስ ነገር አይደለም። አዳም ከመሳሳቱ በፊት ለ7 ዓመት ከ2 ወር በገነት የኖረው ኑሮ ነው። ኖህም ለጋብቻና ለፍሬ የበቃው ለ500 ዓመታት በድንግልና ከኖረ በኋላ ነው። ኖህም በእግዚአብሔር ትእዛዝ የአባታችን የአዳምን ሥጋ እየጠበቀ ለ500 ዓመታት ያህል በድንግልና ኖረ። ስንክሳር ጥር 6። መታጨት፣ ማጨትና ማግባት በድንግልና ሊደረጉ ይገባል። እንደ መጽሐፍ ቅዱስ ሕግና ሥርዓት ማንኛውም ሰው ድንግልናውን ጠብቆ ማጨት፣ ካጨም በኋላ ድንግልናውን ጠብቆ እስከ ጋብቻ መቆየትና ማግባት ይኖርበታል። ሐዋርያው ቅዱስ ጳውሎስ ኢየሱስ ክርስቶስን በሙሽራ ቤተ ክርስቲያንን ደግሞ በሙሽሪት መስሎ በተናገረበት አንቀጽ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና በማለት በወርቁ የክርስቶስ ሙሽራ የምትባል ቤተ ክርስቲያን በቅድስና የተዋበች መሆኗን አመልክቶ በሰሙ ደግሞ መተጫጨት መደረግ ያለበት ንጽሕናን ጠብቀው እየኖሩ በድንግልና መሆኑን ተናግሯል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2። ሊቀ ነቢያት ሙሴ በኦሪት ማንኛውም ሰው ድንግልና ያላትን ልጃገረድ ቢያጭ በማለት የተናገረው ቃል በድንግልና ሆኖ ማጨትና መታጨት እንደሚገባ ለማስረዳት ተጨማሪ መረጃ ይሆናል። ከተጫጨን ወዲህ መጋባታችን አይቀር ታዲያ የፈለግነውን ብናደርግ ምን አለበት በማለት ወደ ሩካቤ ማምራት አይቻልም። ሳይጋቡ የሚደረግ ሩካቤ ነውረኛ ያሰኛልና። ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 12 እስከ 14። በተጨማሪ መጽሐፍ ቅዱስ የታጨችን ሴት ልጃገረድ እያለ ደጋግሞ መጥራቱ ያልተጋቡ ሰዎች ምንም ቢተጫጩ ሩካቤ መፈጸም የማይገባቸው መሆኑን ያስረዳል። የተጫጩ ወንድና ሴት በቤተ ክርስቲያን ሥርዓት ጋብቻ ሳይፈጸምላቸው ካህኑ ፈቅደውልን ነው፣ ተማምለን ቃል ተገባብተናል፣ ልንጋባ የቀረን ጥቂት ቀን ወይም ትንሽ ነገር ብቻ ነው የሚሉና ተቀባይነት የሌላቸው ሌሎችንም ምክንያቶች በመደርደር ሩካቤ ማድረግ አይገባቸውም። የማይገባቸውም ሳይጋቡ ሊቀሩ ይችላሉ ከሚል ስጋት ብቻ ሳይሆን ቢጋቡም እንኳን ከመጋባታቸው በፊት በእጮኝነታቸው ወራት የፈጸሙት ሩካቤ ሕጋዊ ባለመሆኑ ዝሙት ሆኖ ስለሚቆጠር ነው። መጽሐፍ ቅዱስ እንደሚናገረው አንድ እስራኤላዊ ሚስት አግብቶ ድንግልና ባያገኝባት ሚስቱን መክሰስ ይችል ነበር። መንፈሳዊ ሕጉ እንደሚያዘውም በልዩ ልዩ መንገድ የሴቲቱ ክስ ሲጠናና ክሱ ሐሰት ሆኖ ከተገኘ ከሳሽ ባሏ በእስራኤል ድንግል ላይ ክፉ ስም አምጥቷልና 100 የብር ሰቅል ከተቀጣ በኋላ የከተማዋ ሽማግሌዎች ገርፈውት ዕድሜ ልኩን እንዳይፈታት ሥርዓት ያደርጉበት ነበር። ዘዳግም ምዕራፍ 22 ከቁጥር 13 እስከ 19። ክሱ እውነት ሆኖ ቢገኝና በብላቴናይቱም ድንግልናዋ ባይገኝ በአባቷ ቤት አመንዝራለችና በድንጋይ ተወግራ ትገደል ነበር። ዘዳግም ምዕራፍ 22 ከቁጥር 20 እስከ 24። ይህ የመጽሐፍ ቅዱስ ታሪክ የድንግልናን ክብር ከማስረዳቱም በላይ ማንኛውም ሰው ወደ ትዳር መግባት ያለበት ድንግልናውን እንደጠበቀ መሆን እንዳለበት ያስተምራል። ሐዋርያው ድንግሊቱን ብታገባ ኃጢአት አትሰራም አይሆንባትም ይላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 28። ለወንዱ ደግሞ ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ በማለት ከፈለገ ያግባ፣ ካልፈለገ ደግሞ አያግባ፣ ቢያገባም ኃጢአት የለበትም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 36 በማለት ድንግልናን ጠብቆ መኖር የሚያስፈልገው የግድ ለመመንኮስ ብቻ ሳይሆን ዘግይተው ማግባት እንደሚችሉ ኃጢአትም እንደማይሆንባቸው ይገልጻል። የድንግልና ሕይወት የንጽህና የቅድስናና የታማኝነት ምሳሌ ሆኖ በጽኑ ቃል ኪዳን መገኘትን የሚያመለክት በመሆኑ ልዩ ክብር አለው። በተለይም ከክብረ ክህነት ጋር በተያያዘ መልኩ አንድ ካህን ለክብረ ክህነቱ ሲባል ድንግሊቱን እንጂ ጋለሞታይቱን ፈት የሆነችውን እንዳያገባ በሕግ ተከልክሏል። ሕጉም እንዲህ ይላል።
በራሱም ላይ የቅባት ዘይት የፈሰሰበት የክህነት ልብስ ይለብስ ዘንድ የተቀደሰ ከወንድሞቹ የበለጠው ካህን ራሱን አይግለጥ፣ ልብሱንም አይቅደድ። እርሱም ሚስትን በድንግልናዋ ያግባ። ባሏ የሞተባትን ወይም የፈታችውን ወይም ጋለሞታይቱን አያግባ። ነገር ግን ከሕዝቡ ድንግሊቱን ያግባ። እኔ የምቀድሰው እግዚአብሔር ነኝና በሕዝቡ መካከል ዘሩን አያጎስቁል። ዘሌዋውያን ምዕራፍ 21 ከቁጥር 10 እስከ 14። ድንግልናን ከጣሉ በኋላ ማግባት ማለት ዘርን ማጎስቆል መሆኑን ተረዳህን? ስለዚህ ክብርህን ጠብቅ። ከዚያም በኋላ ክብሯን የጠበቀች ሴት ፈልግና አግባ። በተለይ ለካህን ስለ ክህነት ሲባል ሕጉ ይጥበቅ እንጂ ማንኛውም ሰው ቢሆን ማግባት የሚኖርበት ራሱ ድንግልናውን ጠብቆ ከኖረ በኋላ እንደ እርሱ ድንግልናዋን ጠብቃ የኖረችን ሴት ነው። በዝሙት ሲዘሉ ከኖሩ በኋላ ከማግባት ድንግልናን ጠብቆ ከቆዩ በኋላ ማግባት ለሕሊና፣ ለጤና፣ ለተሳካና መልካም ትዳር እንዲሁም ለመንፈሳዊ ሕይወት ምቹና የተሻለ ነው። ሐዋርያው ቅዱስ ጳውሎስ ከላይ ለተጠቀሱት ሐሳቦች ሁሉ መቋጫ የሚሆነውን ቃል ድንግልን ያገባ መልካም አደረገ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 38 በማለት ፈት ወይም ድንግል ያልሆነችን ሴት ከማግባት ድንግልና ያላትን ሴት ማግባት ብልጫ እንዳለው አስረድቷል። ከጋብቻ በፊት ድንግልናን መጣል የበለጠ ሴሰኛ ያደርጋል። ሀ ያላዩት አገር አይናፍቅም እንደሚባለው ዝሙትን የማያውቁ ሰዎች ዝሙትን እንደቀመሱት አይሆኑም። ምክንያቱም ስለማያውቁት ነው። አንድ ጊዜ ድቀት ካገኛቸው በኋላ ግን የያዘውን እንደ ተቀማ አንበሳ መሬት አይበቃቸውም። ለምን ቢባል ጣዕመ ዝሙትን ቀምሰዋልና ስለዚህ ነው። ለ ያላገቡ ሰዎች ስለ ወደፊት ትዳራቸው በማሰብ ድንግልናቸውን ይጠብቃሉ። አንዳንዶቹ ባሌ ድንግል ሆኜ ሲያገኘኝ ይደሰታል ብለው ስለሚያምኑ ይሆናል። ሌሎቹ ደግሞ ለራሳቸው ክብረ ተክሊል እንዳይቀርባቸው በመስጋት ይሆናል። ላለሁበት ማዕረግና የቅድስና ጎዳና ተስማሚ አይደለም፣ ስሜን ያጎድፋል በማለት ራሳቸውን ከዝሙት የሚቆጥቡ ሰዎችም በርካታ ናቸው። ሌሎች ደግሞ በባህል ተጽዕኖ በድንግልና ተጠብቀው ይኖራሉ። ምክንያታቸውም ምንም ይሁን ምን ድንግልናን መጠበቁ ጠቃሚ ነው። ነገር ግን እንደነዚህ አይነት ሰዎች በአንድ ቀን ስህተት ድንግልናቸውን ሲያጡ ከዚያ በኋላ ራስን መጠበቅ ሆነ አለመጠበቅ ልዩነት የለውም በማለት ከመጠንቀቅ ይቦዝናሉ። እህቴ ሆይ፣ አንድ ጊዜ መሳሳት ብቻ ተስፋ በማስቆረጥ የሚፈጥረውን ቸልተኝነት አየሽን? አንቺ ግን እህቴ ሆይ እንደዚህ አይነት ቸልተኝነት ወደ ልብሽ እንዲገባ አትፍቀጅለት። ሐመርሃ ከዚህ ቀደም የምጠነቀቀው ስለ ድንግልናዬ ብዬ ነበር፣ ድንግልናዬን ካጣው በኋላ ስለምን እጠነቀቃለሁ የሚለውን የህሊና ፈተና በድል መወጣት አቅቷቸው ብዙዎች ተስፋ በመቁረጥ በዝሙት ጎርፍ ተጥለቅልቀዋል። ምንም እንኳን አንድ ጊዜ ቢሳሳቱ ተስፋ ባለመቁረጥ ለወደፊቱ መጠንቀቅ ያስፈልጋል። ክብረ ድንግልና ከተወሰደ በኋላ የሚደረግ ዝሙት እንደ ዝሙት አይቆጠርም የሚል ሕግ የለምና። ለመጀመሪያ ጊዜ በሚፈጸም ዝሙት ማህተመ ድንግልና እንደሚወገድ ሁሉ ከዚያ በኋላ በሚደረግ የተደጋገመ ዝሙትም የሚወገድ ሌላ ስጋዊ ድንግልና ባይኖርም በፈጸምነው ዝሙት ብዛት የምናጣው ክብረ ነፍስ ግን አለ። ድንጋሌ ስጋ ለክብረ ነፍስ አምሳል ነው። ድንጋሌ ስጋ አንድ ሲሆን ክብረ ነፍስ ግን እጅግ በጣም ብዙ ነው። የነፍስ ድንግልናዋ በብዙ ጎዳና ነው። ስለዚህ በምንፈጽመው የዝሙት ብዛት ነፍሳችን የምታጣው ጸጋና ክብርም እንዲሁ ይበዛል እንጂ ከድንግልና መወገድ በኋላ የሚፈጸሙ ዝሙቶች በጥቅሉ እንደ አንድ ጊዜ ስህተት አይቆጠሩም። በየጊዜው የሚፈጸሙት የዝሙት ተግባራት የሚያስከትሉት ጉዳትና ክብር ማጣት ድንግልናችንን ለማጣት ካበቃን የመጀመሪያው ጊዜ ዝሙት ጋር እኩል ነው። ሌላውን መንፈሳዊና ተገቢ ምክንያት ወደ ጎን በመተው አንድ ጊዜ ከነድንግልና ያጫቸውን ሰው በማክበርና በመፍራት ብቻ ድንግልናቸውን የሚጠብቁ ሴቶች አሉ። እነዚህ ሴቶች ያጫቸው ሰው ሳያገባቸው ሕጋቸውን ቢወስድ ማንም እንደፈቀደ እንደሚገባበትና እንደሚወጣበት እንደ ክፍት በር ሆኑ ማለት ነው። ምክንያቱም ባል በገዛ እጁ መጠበቂያ ማህተሙን ስላፈረሰው ከዚያ በኋላ በምንም መንገድ መቆጣጠር ስለማይችል ነው። ድንግልናቸውን ላጫቸው ሰው ብለው የሚጠብቁ ሰዎች ባጫቸው ሰዎች ድንግልናቸው ከተወሰደ ከዚያ በኋላ ከዝሙት ተጠብቀው እንዲኖሩ የሚያደርጋቸው ምንም አይነት ምክንያት አይኖርም። ሰው ደግሞ ንጽህናውን የሚጠብቅበት ምንም አይነት ዓላማና ምክንያት ሳይኖረው ንጽህናዬን ልጠብቅ ሊል አይችልም። በዚህና በመሳሰሉት ምክንያቶች አንድ ጊዜ ድንግልናን ማጥፋት የባሰ ዘማዊ ማድረጉ ግልጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስታመነዝር የተያዘችውን ሴት ደግመሽ ኃጢአት አትስሪ ያላት አንድ ጊዜ ዝሙት በመስራቷ ተስፋ ቆርጣ መላልሳ እንዳታመነዝር ለማስጠንቀቅ ነበር። የዮሐንስ ወንጌል ምዕራፍ 8 ቁጥር 11። አንድ ጊዜ በማመንዘር ስሜ ከጠፋ አይቀር በማሰኘት የበለጠ ዘማዊ ያደርጋልና። ያጨሃትን ሴት ሳታገባት አትድረስባት። ከዚህ ወጥተህ ድንግልናዋ ቢያጓጓህና ብትደርስባት በሁለት መንገድ ራስህን ጎድተሃል። አንደኛ አመንዝራ ትባላለህ፣ የራስህንም ክብር ታጣለህ። ሁለተኛ ደግሞ እርሷም ካንተ ወጥታ ለማመንዘር እንዲመቻት አድርገሃልና በራስህ ጠንቅ አመጣህ ማለት ነው። ምክንያቱም ከዚህ በኋላ እርሷ አንተን የምትፈራበት አንተም እርሷን የምትጠብቅበት ምንም ምልክት የለህም። ምልክቱም በገዛ እጅህ አፍርሰኸዋልና። እንዲህ ከሆነ እግዚአብሔር ይጠብቅልኝ እንጂ ካገቧት በኋላስ ማመንዘር ትችል የለምን እንዳትል። እርግጥ ነው ትችላለች። ቢሆንም ማግባቷ ራሱ የድንግልናዋን ያህል ጥበቃ ሊያደርግላት መቻሉን አትርሳ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።